الجماع አሉ ሐዲስ ላይ፣ ሚስቶቻችሁ ሐይድ ላይ ወይንም የወር አበባ ላይ በሚሆነው ጊዜ ከግንኙነት ውጭ ያለውን ሌላውን መስራት ትችላላችሁ ብለዋል። መሳም ይችላል ሚስቱን፣ መጫወት ይችላል አብሮ። ነገር ግን ግንኙነት ጥንቃቄ ሊያደርግ ይገባል። ራሱን መቆጣጠር የማይችል ከሆነ ደግሞ ሙሉ በሙሉ ይጠንቀቅ፣ ኃጢአት ላይ እንዳይወድቅ። በሐይድ ጊዜ፣ በወር አበባ ጊዜ ሚስትን መገናኘት ተከልክሏልና። በዚያ ጊዜ ተሳስቶ የተገናኘ ሰው ቅጣቱ ምንድን ነው? ቅጣቱ አንደኛ ተውበት ማድረግ አለበት፣ ኢስትግፋር ማድረግ አለበት፣ ወደ አላህ ስብሓነሁ ወተዓላ ሊመለስ ይገባል። አንደኛ ይሄ ነው። ከፋራ አለው ወይንስ የለውም? አለው ከፋራ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ብለዋል፣ إذا جامع الرجل زوجته وهي على الحيض فليتصدق يعني بدينار، والدينار في هذا العصر يساوي ምን ያክል? ሼክ አብዱልዓዚዝ ብን ባዝ የተባሉ ታላቅ ዓሊም ምን አሉ? አንድ ሰው በሐይድ ጊዜ ሚስቱን ከተገናኘ ወይንም በወሊድ ጊዜ ሚስቱን ከተገናኘ፣ በሁለቱም ጊዜ መጀመሪያ ተውበት ማድረግ አለበት። ከዚያ በኋላ ከፈራው ደግሞ 1 ዲናር ሰደቃ ያድርግ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ይህን ሐዲስ 1 ዲናር በዚህ ጊዜ ምን ያክል ይመዝናል ተብሎ ሼክ አብዱልዓዚዝ ብን ባዝ የተባሉ ታላቅ ዓሊም በተጠየቁ ጊዜ ብለው መልሰዋል። 4 ግራም ከግማሽ የሚመዝን ወርቅ። ልክ ወርቅ ቤት ደውይና 4 ግራም ከግማሽ ወርቅ ምን ያክል ይሸጣል? ግልጽ ነው አይደለ? እዚያ የሚነግሯችሁን ብር ሰደቃ መስጠት ማለት ነው። ያ ነው ከፋራው፣ ያ ነው ከፋራው። እሺ፣ ማን ነው የሚቀጣው? ሁለቱም ናቸው ወይንስ አንደኛቸው ነው ወደሚለው ስንመጣ ሁለቱም በፈቃደኝነት ከሆነ ያንን ነገር የሰሩት ሁለቱም ኃጢአተኛ ናቸው። ሁለቱም ላይ ነው ቅጣቱ። እሱ በጥፊ መቷት ነው ያልሽው አንቺ ማለት ነው። በጥፊ መቷት ነው የተገናኘው ያልሽው፣ እሱ በቃ እሷ አይቻልም ሐራም ነው እያለችው ከሆነ፣ አይቻልም ክልክል ነው ተጠንቀቅ እያለችው እርሱ ከሆነ ያንን ነገር እንትን ያለው የሚቀጣው እሱ ብቻ ነው ማለት ነው። አንቺ ከዚህ ሁሉ በሀይድ ጊዜ እንትን ከሚል ሲጨናነቅ ካየሽው ሁለተኛ ብትድሪ ውስጥ እንዲህ በጣም የሚቸገር ከሆነ በቃ ሁለተኛ ግባ ጓደኛዬን እንደው ብለሽ ጥሩ ጓደኛ ካለችሽ እንዲገቡ አጅር ታገኝ። ቻው ቻው፣ ልወጣ ነው። እሺ ቻው፣ ደህና ደሩ። ይቅርታ፣ ደህና ዋሉ።